ሰንዬ፣ እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሻህ ዲካ?
እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን። እንዴት አመሻችሁ ሁላችሁ? ጤና ይስጥልን ውድ የእንጦጦ ሚዲያ ተከታታዮች እና የዩቲዩብ ቻናል ተመልካቾቻችን፣ ይህ ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት እየተዘጋጀ የሚቀርብሎት እርሶ ቢሆኑ ፕሮግራማችን ነው።
የፕሮግራም አዘጋጅና የባለ ታሪኩ አቅራቢ እኔ ህይወት ሳለ ባልደረባዬ ሰናይት በመሆን ታሪኩን እንጀምርላችኋለን።
ሰሞኑን አንድ ነገር ታዝቤ ነበር ህይወቴ። በሰባቱ የአረብ አህጉራት ውስጥ ትንሽ የተከሰተ ነገር አረቦችን ትንሽ አደናብሯቸው ነበረ። የዩኒቨርሲቲ ተማሪዎችን በተከታታይ ደግሞ እንዲጨነቁና እንዲያስቡ እንዲፈሩ አድርጓቸዋል። በግብጽ ውስጥ በተደረገው የሰማን እንኖር ይሆናል። በዩኒቨርሲቲ በር ላይ በጩቤ ዘቅዝቆ የገደላት የጋዛ ፍቅረኛዋ ያው እንደ ጓደኛ ነበርን ብሏል። ግን ያው ይሄንን ከምንም ነገር ሊመለከቱለት አልቻሉም። ቢሆንም ግን የገዛ ፍቅረኛውን የዩኒቨርሲቲ በር ላይ ጠብቆ በጩቤ ዘቅዝቆ ገድሏታል። ብዙዎቹን የሰባት ከተሞች አገሮች የአረብ ከተማዎችን ትንሽ አደናብሯቸው ነበርና ያሳዝናል ታሪኩ ትንሽ ከተመለከትናቸው። እኔም ካለሁበት ዩናይትድ አረቢክ ኤሚሬት ውስጥ ደግሞ ከጓደኛዬ ጋር ግንኙነት አላት ብሎ የገዛ የልጆቹን እናት parking አካባቢ ጋር ጠብቆ በጩቤ የገደላት፣ ይህም ሲሰማና ሲወራ ነበረ። እና ሰሞኑን አገር አቀፋችሁ በጆርዳን በምትኖሪበት ሀገርም ደግሞ እንደዚሁ ዩኒቨርሲቲው ትምህርት ቤት አካባቢ ጋር የተከሰተውን ነገር እስቲ አንድ ጀባ በይን እስቲ ብዬ፣ ምን ነበር እስቲ ወደ እናንተም አካባቢ?
አመሰግናለሁ ሰንዬ። አዎ፣ በእኛም በጆርዳን አካባቢ የዩኒቨርሲቲ ተማሪ የሆነች አንድ ጓደኛውን ለጋብቻ በጠየቃት ሰዓት በአሁን ሰዓት ጋብቻ አልፈልግም፣ ምክንያቱም nursing ተማሪ ስለሆነች ጋብቻውን አልተቀበለችም ነበር። ከማስፈራራቱ የተነሳ ለቤተሰቦቿም ይህንን ነገር ተናግራ ነበር። ያንን ሁኔታውን ካየሽ በኋላ ለአባቷ ተናግራ ነበር እና ወንድሞቿ እየሄዱ ይጠብቋት ነበር። አሳቻ ሰዓት ጠብቆ በጓደኞቿ መሀል አንገቷን በቢላ እንትን ብሎ ገሏታል። እና በጣም የሚያሳዝን ታሪክ ነው አሁን እየተፈጠረ ያለውና የኛ ጋር የተፈጠረው ክስተት ደግሞ ይሄ ነው።
አዎ፣ በጣም አስቸጋሪ ነው።
ተይዞ ያው እሱም ለፍርድ ቀርቧል። እሱም አሁን
አዎ፣ በጣም አስቸጋሪ ደረጃ ላይ የደረስነው ነው። ከሰማነውና ካየነው አስቸጋሪ። ልጆቻችን እንዴት አድርገን እናሳድጋቸው? ምን እየተደረገ ነው? ካደጉ በኋላ ራሳቸው ይችለዋል ብሎ መተው አያስፈላጊነት አይደለም። በየዩኒቨርሲቲ በየትምህርት ቤት በር ውስጥ በየአካባቢ ውስጥ ምን እየተደረገ ነው የሚለውን ነገር እንግዲህ ከሰማንና ካዳመጥነው አንድ ብለናቸዋል። እና ይህ ብዬ ወደ ታሪኩ ግቢና ተመልካች አድማጮቻችን ሁላችሁም የዩቲዩብ ቻናል ላይ የምትከታተሉ ሀሳብ አስተያየታችሁን የምችሉ በ comment፣ የምችሉ በ guest እየገባችሁ፣ የማትችሉ ደግሞ ሀሳባችሁን እየጻፋችሁ ሀሳባችሁን እያነበብን እንሰጣለን ማለት ነው። ታሪኩን ህይወት እያዘጋጁና
እሺ፣ ታሪኩን ማቀርብላችሁ ያው እንግዲህ እኔ ህይወት ሳለ ነኝ። ወደ ታሪኩ ገባለሁ። ከተጋባን 6 ዓመት ሆነን። በጣም እወደዋለሁ። ከቅርብ ጊዜ ወዲህ የማላውቀው ሰው ሆነብኝ። የመጀመሪያ ያመሻል፣ መግባት ጀመረ። ስራ ነው ይለኛል። ስራ ነኝ ብሎ በጣም ያመሻል። ከመሬት ተነስቶም ያኮርፈኛል። ዝም ብለው በትንሽ ነገር ተነስቶም ይቀውጠውና በቃ መማታት ሁሉ ይናፍቀዋል። ለስራ አንድ ሳምንት ሊሄድ ነው ብሎ ሰፈር ውስጥ አየዋለሁ። ስደውልም አልመጣም ይለኛል። ሁለት ልጆች አሉኝ። የ3 ወር ነፍሰ ጡርም ነኝ። ካላዩት ስልክም ካልደወለ በጣም ያስቸግሩኛል። ምግብ አይበሉልኝም። አሁን ሁለት ከተለያዩ ሴቶች ጋር ግንኙነት እንዳለው አውቄያለሁ። ስጠይቀው ማን ነው የነገረሽ ብሎ ይደበድበኛል፣ ይመታኛል፣ ያሰቃየኛል። ለቤቴ በኖርኩኝ ቤቴን ብዬ በተቀመጥኩኝ እንዲህ አይነት ነገር ሲፈጠር ምን ትሉኛላችሁ? ላይ ከአንዷ ፍቅር እንደያዘው ነግሮኛል። ልንፋታ እንፋታ ስለው አርፈሽ ቁጭ በይ፣ ከሄድሽ ልጆቹንም ትተሽ ነው የምትሄጂው፣ ንብረትም የለሽም ይለኛል። ቢገርማችሁም ባይገርማችሁም ንብረቱን እንኳን አብረን ያፈራ ነው። እንዳልከሰው እገልሻለሁ ይለኛል። ከቤት እንዳልወጣም እኔ እጄ ላይ ገንዘብ የለም፣ ልጆቼን ስለማትቼ ልውጣ። ቤተሰቦችም ክፍለ ሀገር ናቸው። ምንም መሄጃም ሆነም የምነግረውም ሰው የለኝም። አሁን እቤት ከመጣ ሳምንት አለፈው። ስደውልም ስልኩ አይሰራም። በሰፈር ሲያልፍ ልጆቼ አያያቸውም። ልጆቼ ናፈቅም አይልም። በጣም ናፍቀውታል። በር ስር ቁጭ ብለው ልጆቼ እየጠበቁት ይውላሉ። ምን ልሁን ማበዴ ነው ትላለች ባለታሪኳ። ታሪኩን አዳምጣችኋል። እንግዲህ አድማጭና ተመልካቾቻችን የእናንተን አስተያየት እንጠብቃለን። Guest እያላካችሁ ተሞክሯችሁ እንድታካፍሉ ስንል በአክብሮት ጠይቃለሁ። ሰኒዬ፣ guest እስከሚላክ እንዴት አየሹ ታሪኩን?
አው፣ ታሪኩ በጣም ያሳዝናል። ምክንያቱም ብዙ ጊዜ እናት ሆኜ ባላቅም እናቶች ሲባሉ መመዘኛቸው መስፈርታቸው በጣም ከባድ ነው። በተለይ ለልጆቻቸው ብለው የሚሆኑት መስዋዕትነት ከመናገርም ከማየትም በጣም በቃ ምን ብዬ ልንገርሽ፣ እናት ማለት ከፈጣሪ በታች ልትከበር ክብር ሊሰጣት የሚገባ እናት ነች። ምክንያቱም ይህ ሁላ ያልሽውን መከራ ያሳለፈችው እንግዲህ እናት ልጆቼ እንዳይጎዱብኝ ወይም የእንጀራ እናት ፊት እንዳያዩብኝ ብላ በመቸገር ነው ብዬ ነው የማስበው። ተመልካች አድማጮቻችን፣ ይህ የምትመለከቱት ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት እየተዘጋጀ የሚቀርብሎት እርስዎ ቢሆኑ ፕሮግራማችን ነው። ሀሳብ አስተያየት ካላችሁ guest እየላካችሁ ህይወት ባቀረበችው ታሪክ ላይ እኔ ብሆን ብላችሁ የምትመልሱት ካለ እንግዲህ እንቀበላለን። ጀሪጌ፣ እንኳን ደህና መጣሽ።
እንዴት ናችሁ? እንዴት አመሻችሁ? እንኳን ደህና ቆያችኝ።
እግዚአብሔር ይመስገን ይሰማል።
ይሰማል?
እንኳን ደህና መጣሽ።
ጄሪ፣ እንኳን በሰላም መጣሽ ወደ ቤታችን።
እንኳን ደህና ቆያችኝ። Thank you አዴ።
በጣም ወዳትና ማከብራት እህቴ ነች። በጣም miss አድርጊያታለሁ።
እስቲ አንዴ
ያው የኔ መጥፋት ጭምር ነውና welcome ብያለሁ።
እንኳን ደህና መጣሽ ጀሪጌ።
አመሰግናለሁኝ በጣም። እንዴት አመሻችሁ?
እዚህ ጋር ትንሽ አንድ ሀሰን ያለውን comment እናንብብና ወደ አንቺ ሀሳብ እንገባለን። ይቅርታ።
ጥሩ ጥሩ ጥሩ።
እሺ፣ እኔ ሚስትየውን ብሆን አማራጬ ያው ልጆቼን ጥዬ እሄዳለሁኝ፣ ልጆቼን ይዤ ሄጄ ለምኜ ማሳድጋለሁ ባይ ነው። ሀሰን ከጻፈልን comment ነው። እያንዳንዶቻችሁን ለማንበብ እሞክራለሁ። ጄ ሀሳቧን ትስጥና ሁላችሁንም እንኳን ደህና መጣችሁ በድጋሚ እንላለን። ይህ ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት እየተዘጋጀ የሚቀርብላችሁ የእርስዎ ቢሆኑ ፕሮግራማችን ነው። ተመልካች አድማጮቻችን ሀሳብ አስተያየታችሁን እኔ ብሆን ብላችሁ እንድትሰጡን በአክብሮት እንጋብዛለን። ጀሪዬ ቀጥይ።
Thank you የኔ ቆንጆ። በጣም touchy story ስለሆነ ነው በቀላሉ ቶሎ ነው እኔንም አይምሮዬን pop up ያደረገኝ። እና እንዲህ አይነት ነገር ግን ሁላችንም ልናውቀው እንግዲህ ምናልባት እኔ የተወሰነ experience ኡም ስላለኝ በግል ህይወቴም ሊሆን ይችላል፣ የአንድ ልጅ እናትም ነኝ። So እንደዚህ አይነት ነገሮች normally ያው toxic የሚባሉ relationship ኦች ናቸው። Narcissist ሰዎች ደግሞ ምን መሆን ምን ያህል further እንደሚሄዱ normally አይታወቅም። በቃ አንዳንድ ሰው ምናልባት easily ልትለያዩ ትችላላችሁ። አንዳንድ ሰው ደግሞ እንዳለችው ለህይወቷ በትክክል የሚያሰጋ ሰው ሊሆን ይችላል። ህይወቷን ሊጎዳ የሚችል ይሆናል። መውጣት ላትችል ትችላለች። እንዲህ አይነት ሰው normally የሚመከረው በባለሙያ ቢደገፍ ነው። Actually በሁልጊዜም የሚመከረው፣ ምክንያቱም በጣም smart move ካልሆነ በስተቀር በሁሉም መንገድ ኪሳራ ሊሆን ይችላል። ልጆች ትቶ መውጣት እንደ እናት ላይ ኪሳራ ነው። መኖር በህይወት አለመቆየት ነው። Attack መደረግም አለ፣ ለህይወት አስጊ መሆንም አለ። ስለዚህ በሁሉም angle ኪሳራ ነው። ስለዚህ በጣም በጣም smart የሆነ move የሚጠይቅ relationship ቢኖር ይሄ toxic የሚባል ሰዎች ጋር ያለን relationship፣ narcissist ከሚባሉ personality ካላቸው ሰዎች ጋር የምንኖረው ህይወት፣ ይሄ መርዛማ ሰዎች የሚባሉት ሰዎች በህይወታችን ሲመጡ የምንወስደው action በጣም አደጋ ሊሆን ስለሚችል በጣም smart move የሚጠይቅ፣ ከ emotional ነት በጣም መውጣት የሚጠይቅ እንትን ነው። እና ሁላችንም እኔ ብሆን ብለን ነው የምንመልሰው። እኔ በትክክል advise የማደርገው እኔ ብሆን ብዬ እንደ ራሴ ሳመጣው በትክክል የምመክረው መኖር option አይደለም። ሲጀመር zero option ነው። በቃ መኖር ይሄ ተስማምቶ ከሁኔታው ጋር ታርሞ መኖር ምናምን zero option ነው። ግን when it comes መውጣት የሚል ነገር፣ ልጆች ጥሎ መውጣት፣ ልጆች ትቶ መውጣት፣ ነገሩን handle ለማድረግ በመተው መካከል ግን ሁልጊዜም especially እኛ ሴቶች ማስቀደም ያለብን smart የሆነ ነገር፣ ይሄ የሞኝ ውሳኔ እንዳይሆን፣ የትኛው ከየትኛው ይበልጣል ብሎ balance መስራት። ለምሳሌ ብወጣ ንብረት ጥዬ እወጣለሁ፣ ይሄ option አይደለም። ሲጀመር ንብረቴ ነው ንብረቴ አይደለም፣ that's it በቃ። ከመርዛማ ሰዎች ጋር ስንኖር በህይወታችን ከምንከስራቸው አንዱ እድሜ፣ ገንዘብ ማጣት ምናምን ነው። ስለዚህ እንደዚህ እንደዚህ ጥቃቅን የሚባሉ ምክንያቶችን ወደ ታች መተው፣ የሚከብዱ ደግሞ ለህይወት አስጊ የሆኑ ነገሮች፣ ለልጆች ህይወት አስጊ የሆኑ ነገሮችን ደግሞ በጣም smart በሆነ መንገድ በተቻለ አቅም በባለሙያ ምክር ድጋፍ ያለበት፣ በህግ ባለሙያ፣ በጤና ባለሙያ፣ በሁለቱም ዘንድ family environmental support፣ የቤተሰብ support፣ የጓደኛ support በሚኖርበት መልኩ በጣም ጥንቃቄ በተሞላው መልኩ መውጣትን ማሰብ፣ emotional ከመሆን መውጣት፣ እንዳንቀደም፣ ህይወት እንዳያጥር፣ የልጆች ሁኔታ እንዳይጎዳ በጣም ጥንቃቄ የሚፈልግ ነው እና emotional የሆነ መልስ መመለስ አንችልም። እኔ ብሆን ብሎ የሚመለስም መልስ አይደለም። ግን እንደ ሀሳብ መውጣት እኔ እንደምወጣ አውቃለሁ። ግን በጣም ደግሞ advise የማደርገው smart የሆነ move ያስፈልጋል። በጣም ጠንቃቃ ሆኖ ነው እንዲህ አይነት ውሳኔዎችን ሊወሰኑ የሚገባው ባይ ነኝ እኔ። Thank you.
ጁሪ፣ እዚህ ጋር እንደ ጠቅላላ አድርጌ አንድ የምጠይቅሽ ነገር፣ ያው እኔ አንድ አንቺ እኔ ብሆን ብለሽ መመለስ ቢያቅትሽም ብቻ ግን እንደ ሀሳብ ስትሰጪ ያው ሁሉ ነገር እንዳልሽው ካልሆነ ትተሽ መውጣት ነው የፈለግሽው። ያው ልጆችሽን ይዘሽ እንዳትወጪ ልጆቹ አባቴን እያሉ ስለሚያስቸግሩሽም ያው ምንም አላደረግሽም ማለት ነው። ነገርን አልሸሸግሽም ማለት ነው። እንግዲህ በጭንቅል ጭንቅል የሚሆንብሽ በዛ ላይ ነፍሰ ጡር ነሽ።
አዎ፣ ግን ይሄ ልጆች ጥሎ፣ ይቅርታ፣ ልጆች ጥሎ፣ እሺ።
በዛ ላይ ነፍሰ ጡር ነሽ። የተቸገረሽ ያው በኢትዮጵያም እገዛም ኢትዮጵያዊውን በኢትዮጵያኖች መረዳዳት እንዳለ ሆኖ እሱ ብቻ ሳይሆን የዘመኑ ልጆች ምን አለ መሰለሽ፣ ያው ገና ሲወለድ የእሱ አባት ለምን ከትምህርት ቤት ይወስዳል፣ የኔ ለምን አባት አይመጣም የሚል አስተሳሰቦች አሉ። አባት ማለት ምን ማለት ነው የሚጠይቁሽ ገና ራሱ like ዳዴ ማለት ሲጀምሩ ነው አይመጣም ወይ የት አለ ብለው የሚጠይቁሽ። እሱም እንዳይፈጠርባት ነው ገና አባቱን ለማያውቀው ልጅ እርጉዝ ሆኜ ተካስሼ ከሱ አልወጣም እያለችው እና እንደ ሀሳብ ጥሎ መውጣት ወይ ደግሞ
ግን አሁን ይሄን easily ለእኔ ልመልስ፣ actually አሁን እኔ I'm single mom, so የልጆችን ፈተና በእርግጠኝነት for experience በትክክል አውቃለሁ ልልሽ የምችለው እንደ አንድ ልጅ፣ እንደ አንድ ዜጋ እኔ አሁን የልጅ ጥያቄ ምን እንደሆነ እንዲያውም well በ experience ደረጃም አውቀዋለሁኝ። ግን ሁልጊዜም ምናልባት አንድ ዛሬ ላይ ብጠየቅ የምለው ነገር፣ እኔ it's been 7 years፣ ግን ዛሬ ላይ ብጠየቅ የምናገረው ነገር ዛሬ ያወቅኩትን ነገር ትላንት አውቄው ቢሆን ኖሮ አሁን የተሻለ ነገር ወስን ነበር ላለው። ሁልጊዜም ልናውቅ አንችልም፣ በዛ አይፈረድብንም። ግን ምን ትመኛለሽ ብትይኝ ዛሬ ያለኝ ነገር፣ ዛሬ ያለኝ maturity ትንሽ ቀድሞ ቢሆን ኖሮ ብዬ የማስባቸው ነገሮች አሉ። ይሄንን ላረግ የምችለው አሁን እንዲህ አይነት ነገር ላይ ስታወሪኝ በትክክል ልነግርሽ የምችለው በጣም ከባድ የምትይው አሁን ይሄ የልጅ ጥያቄ፣ ልጆቼን አባቴን አምጪ፣ እናቴን አምጡ፣ እነዚህ ጥያቄዎች ይገርምሻል through time ሲሄዱ ልጆች ከሁኔታዎች ጋር ተላምዶ መኖርን፣ acceptance ን፣ እንዳልኩሽ ይሄ የፈጣሪ እገዛ በጣም የሚፈልግ ነገር ነው። ከኛ አቅም በላይ የሆኑ ነገሮች አሉ። ግን ደግሞ ቀን ሁልጊዜም በጣም በሚገርም ሁኔታ ለማንም መንገር የምፈልገው ቀን ሁልጊዜም የተሻለ ነገር ነው የሚያመጣው። Trust me፣ በጣም ከባድ የምትይው ነገር የልጅ ጥያቄ፣ ይሄ በቃ ልጄ መኖር አይችልም አባቱን አጥቶ የምትይውን ነገር በጣም you'll be very surprised። ነገ እንዲያውም decide ማድረግን፣ ሁለት ቤት መኖርን፣ በቃ ልጆቻችን ልክ እንደኛው matured እያደረጉ ነው የሚመጡት። The more matured ሲያደርጉ the more understanding ኣቸው እያደገ ነው የሚመጣው። Of course የኛ እገዛ ያስፈልገዋል። ስለዚህ ግን balance ከሰራሽ ዛሬ ገደል የሚመስሉ ነገሮች ሁሉ ቀን ሲጨምሩ you will be surprised። ሌላ ፈተና ነው እንጂ የሚመጣው እነዚህ በጣም silly እየሆኑ ይመጣሉ። ከሁኔታ ጋር ተስማምቶ መኖርን፣ በዓለም ላይ በ divorce parent ውስጥ፣ በተለያየ ቤት ውስጥ በአንድም በሌላም መንገድ በ divorce ም በሞትም በምንም ያጡ ልጆች እንደሚኖሩት፣ handle እንደሚደረገው እንደ አንዱ ሁኔታውን እኛ accept ማድረግ ስንጀምር ልጆቻችን accept ማድረግ ይጀምራሉ። As soon as possible ጤናማ environment መፍጠር ግድ ይላል በተቻለ አቅም።
ግን ሁልጊዜም perfect አይሆንም። በጣም ሁሌ ፈተና አለ። ግን በእርግጠኝነት የምነግርሽ the more ቀን ሲጨምር the more ልጆቻችን matured እያደረጉ ይመጣሉ። ከሁኔታ ጋር እየተስማሙ ይመጣሉ። እንዴ ለምን ሁሉ ልትይ ትችያለሽ፣ ለዚህ ነበር ልትይ ሁሉ ትችያለሽ። ወደኋላ ስታስቢው life threatened የሆነ ነገር ያሳለፍኩት ለዚህ ነበረ ልትይ ትችያለሽ። ይሄ ሁሌ ይሰራል ማለት አይደለም። ከፈጣሪ እርዳታ ግን as can as possible healthy environment በመፍጠር የተሻለ ነገርን በማሳየት ለልጆቻችንም the best ልንሰጣቸው የምንችለው ነገር ትክክል ካልሆነ ነገር ጋር ተስማምቶ መኖርን ለልጆቻችን ልንሰጥ አንችልም። ጊዜውም አይፈቅድም። ምናልባት የኛ ወላጆች ያንን ሲሰጡን ኖረዋል። Of course ምናልባት እኛን የተሻለ ልጆች አድርገው ፈጥረው ሊሆን ይችላል። አሁን ግን ጊዜው ራሱ ይሄ የደረስንበት 21 century ው ራሱ ይሄ እንድንሆን አይፈቅድም። ከመጥፎ ነገር ጋር ተስማምቶ መኖር ድሮ የመጨረሻው ሊሆን የሚችለው የእናቶቻችን የበደል እንባ ነው። አሁን ግን life threatened ነው። በህይወት አለመኖር አለ። አሁን እንዳላችሁት ከአንድ ሁለት ሶስት አራት ሰው መሞት አለ። So ይሄንን accept አድርጎ መኖር ለልጆቻችን ማውረስ አንችልም። That's why እኔ እያልኩ ያለሁት መኖር option ሊሆን አይገባም። መወሰንና መሄድ ግን ቀን የሚያመጣው ነገር አለ፣ ቀን የሚያስተምረው ነገር አለ። እና ደግሞ ይሄን ስል በድፍረት ብቻ አይደለም፣ እንደ አንድ experience እንዳላት ልጅ ለ7 ዓመት ብቻዋን ልጅ እንዳሳደገች ሴት ይሄን ስነግርሽ በጣም በእርግጠኝነት everyday የተሻለ ነገር ይመጣል። አንዳንዴ ከባድ ቀናቶች አሉ፣ አንዳንዴ መልካም ቀናቶች አሉ። ግን ሁልጊዜም ወደፊት መሄድ የተሻለ ነገር በ table ላይ እንደሚያመጣ ግን አውቃለሁ። ለልጆቻችንም ልንሰጥ የምንችለው ይሄንን ነው። የኔ ሀሳብ ይሄ ነው። ከዚህ angle ነው ይሄን ማለት የፈለኩት።
እሺ ጄሪ፣ በጣም እናመሰግናለን። ክበሪልን። አሪፍ ሀሳብ ነው የሰጠሽን። በጣም ጀግኖች እናት ናችሁ። Single mom ሁላችሁም respect ለ single mom ኦች እያለች ነበረ። በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። እውነት ጀግና አባት አለ ብለን እንደምናስበው ጀግና እናቶችም አላችሁ፣ ይነገርላችኋል። ክብር ለእናንተ። ከፍ ዝቅ ብዬ ጀሪዬ ክበሪልኝ።
በጣም ነው የማመሰግነው።
Thank so much ሀሳብሽን ስለሰጠሽን።
በጣም አመሰግናለሁ። ያው እንግዲህ አንዳንድ ጊዜ እንደዚህ አይነት እርሶ ቢሆኑ ምን ያደርጋሉ የሚል ታሪኮች ላይ ሲመጡ ያው የምንሰማውን ነገር ነው፣ ማለት የተወሰነው ነገር ነው ወደኛ ጋር የሚመጣው። ያው የመጣልንን highlight ይዘን እንግዲህ ተመርኩዘን ሀሳባችንን ለመስጠት እንሞክራለን። እንደዚህ አይነት ክስተቶች በጣም ብዙ ቦታ ይከሰታሉ። እውነት ነው ወንድሜ እንዳለው ብዙውን ጊዜ ይከሰታል ትዳር ላይ እና ለውሳኔም በጣም ያስቸግራል። ይህንም መወሰን እችላለሁ ብለሽ የምትይበትን ነገር እኔ እንደ ራሴ እኔ እዛ እንደዛ አይነት life ውስጥ ሆኜ ከሆነ ያለሁት ይሄ ጊዜ የጀመረው መቼ ነው? እሱ እየሰከረ ወይም እኔን መረበሽ የጀመረው መቼ ነው? ውሳኔው የመጣው አሁን የ6 ወር ነፍሰ ጡር እያለሁ ከሆነ ይሄ ረብሻ የተጀመረው መቼ ነው የሚለውን ነገር ጥያቄ ይሆንብኛል። አንዳንድ ጊዜ ምናልባትም እንግዲህ ልጆቹ በጣም የሚያስጨንቋትና የሚወዱት ከሆነ በእውነትም የአባትነት ወጉን ለልጆቹ ሰጥቷል ማለት ነው። እንግዲህ አንድ ሰው ባለትዳር ሲሆን አንድ አባወራ ባል ለሚስቱ ባል ነው፣ ለቤቱ አባወራ ነው፣ ለልጆቹ ደግሞ አባት ነው። ከዚህም በፊት እንደዚህ እንደተነጋገር ነው ማለት ነው። ሚስትም ስትሆን ለባሏ ሚስት ናት፣ ለቤቷ እመቤት ናት፣ ለልጆቿ ደግሞ እናት ናት። እነዚህ ሶስቱ ነገሮች ተጣምረው ካልተገኙ ትዳርን በእውነት ያከብደዋል፣ ይከብዳል። እነዚህ ሶስቱን ነገሮችን ይዘን መራመድ የማንችል ከሆነ ማለት ነው። ግን አሁን እኔ ብሆን ብዬ የምወስንልሽ እና የምነግርሽ ነገር የእሷ የኑሮ ሂደት ሁኔታ ሊከብድ ሊችል ይሆናል። ምናልባትም የሚያግዝ ቤተሰብ ከሌላት ወይም ሰው ከሌለ እንደ አንድ ነገር ልጆችሽን ጥለሽ ውጪ አንቺን አልፈልግሽም፣ በእኔ አመለካከት አልቀበለውም። ምክንያቱም የልጆች የማንኛውም ልጅ የመጀመሪያ የቅርብ ሞግዚት እናት ናት። ለእሱ ጋር ሚስትነቷ ሲቆም ለልጆቿ ሞግዚት ናት። ለልጆቿ እናት ብቻ አይደለችም። ስለዚህ የማሳደግ መብቷ በሕግም እንደው በልማድም በምንም ነፃ ነው እሷ ጋር ማለት ነው። መብቱ ስላላት ነው የምነግርሽ። ይሄ መብት እያለኝ እንዴት መጠቀም አልችልም? እንግዲህ እሷ ያለችበትን ሁኔታ ነው።
መወሰን ሲባል አንዳንድ ሰዎች እኔ ለህይወቴ የሚያሰጋኝ አይነት ደረጃ ድረስ ላይ ተደራርሻለሁኝ ከልጅ አባት ጋር ስንኖር። ስወስን ግን ንብረት ትቼ ልጄን ብቻ ነው ይዤ የወጣሁት። ወስኜ ስወጣ single mom ስትሆኚ እውነትም እህቴ እንዳለችው ቀላል አይደለም። አይደለም ሁለት ሶስት ልጆች ይዘሽ ለማሳደግ አይደለም አንድ ልጅ ይዘሽ ለማሳደግ በጣም ከባድ ነው። ማሳደግ ብዬ ስልሽ ይሄ financial ጉዳይ አይደለም፣ የገንዘብ ጉዳይ አይደለም። እሱ ምንም ሰርተሽ ታመጪዋለሽ። የቀን ስራም ሰርተሽ ልብስም አጥበሽ ባይኖርሽ እንኳን ካፒታሉ ነው የምልሽ። ምንም ነገር አድርገሽ ልጅሽን ልታሳድጊ ትችላለሽ። መክፈል የምትችይውን ጥግ ድረስ ትከፊለታለሽ። ችግር የለውም። ግን በልጆች ስነ ልቦና ላይ በጣም ከባድ ነገር አለው። ከባድ ከባድ ልትሰሪያቸው የሚገባው በጣም ብዙ ስራዎች አሉ። እንዲህ በቃላት ገልጸሽ የማትጨርሺው ማለት ልገልጪው እንኳን ለሰው ሊረዳው የማይችለው ምን ይሆናል የሚሉሽ ነገር አለ እና ከበሮ በሰው እጅ ሲይዙት ያምር ሲይዙት ያደናግር አይነት ነገር ነው የሚሆነው። እና እሷ ቀጥታ እኔ እሷን ብሆን የሚያግዘኝ ቤተሰብ ካለኝ ሰዎች ካሉኝ በዙሪያዬ ከነ ችግሬ ወደ ሰዎቹ ነው የምጠጋው። ምክንያቱም በህግ መላቀቅ ካለብኝ መላቀቅ ነው። አንደኛ ነገር ልጆቼ በጠራና በጸዳ ስብዕና የማደግ መብት አላቸው። የህፃናት መብት ራሱ ይሟገትሻል። እኔ የህፃናት መብት ድረስ ደርሻለሁ በልጄ case የተነሳ። የልጅሽን መብት ሁላ ታስከብሪያለሽ። የልጆች መብታቸው እስከምን ድረስ ነው? የህፃናት መብት ጋር ስትሄጂ ስለ ልጆች የሚሰጡሽን ነገር እኔ እናት ነኝ እንዴት ያለሽ ምንም አላውቅም ያለውን ሂደት ራሱ ሲነግሩሽ በጣም ነው የምትገረሚው። Psychologically በጣም ብዙ ነገር እነሱ ጋር ግልጽ ነው። ስለዚህ ከእንደዚህም ከህግም ከምንም አካል ጋር አድርጋ ግን እዛ ውስጥ ከመግባቱ በፊት ላይ ይሄ ሰውዬ ወደዚህ ህይወት ለምን ገባ፣ እንዴትስ በአንዴ እንዲህ ተቀየረ የሚለውን ነገር አንዳንዴ ብናስብ ደስ ይለናል። ሁልጊዜ ለውሳኔን ከምንሄድ ወይም ምክንያት ከምንሰጥ የሰው ልጅ በህይወቱ ብዙ ነገር አለና እውነትም በትዳርና በጋብቻ ወይም በፍቅር መሀል ላይ በሰዎች relation መሀል ላይ መቼም ምድር ላይ ሁለት መንፈስ ነው ያለው። አንድ ቅዱስ መንፈስ አለ፣ እንግዲህ አንድ እርኩስ መንፈስ አለ። ስለዚህ ምናልባት ይሄ ሰው ምን አጋጥሞት ነው የሚለውን ነገር መለስ ብላ ብታስበው ከዛም በሰዎችም በምንም መተያየቱ ቢኖር ጥሩ ነው። ግን አይ ከአቅሜ በላይ ነው የምለው ነገር ካጋጠመኝ እኔ ማረገውን ነው የምነግርሽ። ማስመከር ካለብኝም ማስመከር ነው፣ መጸለይም ካለብኝ መጸለይ ነው። መጀመሪያ የምታገለው በእንደዛ ነው። ግን ከአቅም በላይ የሆነ ነገር የሚመጣ ከሆነ ግን መወሰን መብት አለኝ። ስለዚህ ህግ ባለበት ሀገር ላይ ነው የምኖረው። ያለኝን ነገር አስረዳለሁ። ትለያያለሽ። ልጆች ለልጆቹ ተቆራጭ የሚያደርገውን ያደርጋል። መጠየቅ ባለበት ሰዓት ላይ ይጠይቃል። የሞግዚትነት መብቱን ይዘሽ ልጆቹን እያሳደግሽ በሰላም ትኖሪያለሽ። ይሄ ነው ያለው ሂደት። ለእኔ በሆነ የማደርገውን ነገር ነው የምነግርሽ። ግን ይሄንን ለማድረግ የዚህ ሴት ጥንካሬ ምን ያህል ድረስ ነው? በዙሪያው ያሉ ሰዎች ምን ያህል ነገር ነው የሚያግዟት? ቤተሰብ አለ ወይ? የኔ ነው የምትይው ሰው ያስፈልግሻል እዚህ ምድር ላይ። አሁን እኮ እንደውም በአሁን ሰዓት ላይ በጣም የቸገረን ሰው ነው አይደል? ሰው እኮ ነው የራበን።
ልክ ነው።
እንደው ሀሳብሽን እንኳን ተቀብሎሽ አዎ ይሄ ቢሆን ሰንዬ ይሄ ነው፣ ይሄን ብታረጊ ደግሞ ይሄ ነው የሚል ሰው ደግ ልቡን ደግ ሀሳቡን የሚሰጠን የሚያረጋጋን ሰው ነው ያጣነውና እውነት እግዚአብሔር ለእሷ እንደዚህ የሚያረጋጋትን ሰዎች በዙሪያ ያስፍንላት፣ የእሱን ደግሞ ልብ የሚመልስበት ይኑርና ሶስት ልጆች ተወልዶ ከዛስ በኋላ የሚመሰረተው life ያቺ ሴት መታ የምታገኘው ህይወት ነገ እሷ ጋር ምንድን ነው የሚቀጥለው? ይሄሳ ቤተሰብ ልጆች ውስጥ እንደዚህ እንደዚህ አይነት እይታዎችን እግዚአብሔር የሚያዩበትን አይነ ህሊናቸውን ያብራ ነው። ሌላ ማለት የሚቻለው ነገር የለም።
አዎ አሜን።
ስለዚህ እግዚአብሔር ይቅደምላት። ከዚህ ውጭ የምለው ነገር የለኝም። አመሰግናለሁ የኔ እህት።
እሺ ሮዚዬ ክብር የለን። አሪፍ ሀሳብ ነው የሰጠሽው፣ አሪፍ ነገር ነው። በጣም እናመሰግናለን። እሺ ሮዚዬ thank you so much። እሺ አንቺ ብትሆኚ ምን ታደርጊያለሽ? ሀሳብሽን እባክሽን።
እንግዲህ በደንብ አንድቴ ስትናገር ነበረ ሊያ or ከሮዚ በፊት እና የእሷን ሀሳብ ላለመድገም ነው የእሷን ሀሳብ ነው የምደግፈው። ምክንያቱም መጀመሪያ አጠገብሽ ያለውን ነገር ወይም ደግሞ ማድረግ የምትችይውን ዛሬም ሳይሆን ነገን እያሰብን ለልጆቿ ለአእምሯቸው፣ ገና ልጆች ናቸው። አእምሯቸውን የሚበርዝ ሳይሆን አእምሯቸውን treat የሚያደርግን ነገር እየፈጸመች ወይም ደግሞ እያሰበች እነሱ ስለሱ ባወራች ባሰበች ወይም ደግሞ እንደዚህ ስትሆን በሰሙ ቁጥር ምን ይፈጠራል የሚለውን ያሉትን challenge ኦች ሁሉ ተቋቁማ ነገ እነዚህ ልጆች፣ by the way single mom መሆን እኔ እንደማስበው ወይም ደግሞ ብዙ የማያቸው single mom ኦች ምንድነው በጣም እድለኞች ናቸው ብዬ ነው የማስበው። ምክንያቱም የእናትንም የአባትንም ፍቅር ጠቅልለው ይይዛሉ ብዬ ነው የማስበው። መቼም ያላሳደገ አባት ካሳደገ አባት ጋር እኩል ፍቅር የሚሰጠው አይመስለኝም እንደኔ ማለት ነው። እና ይህንን ሁሉ ጠቅልለው ይይዛሉ። ብዙ challenge ኦች አሉባቸው። አሁን ላይ የምታስበው ነገር ብዙ ጎደሎ ይኖራሉ ልጆቹ ጋር የሚቀርባቸው፣ እሷም ጋር የሚቀረው ብዙ ነገሮች አሉ። ግን ነገ ሌላ ቀን ነው። ነገ እነዚህ ልጆች አድገው አሁን ላይ ያለውን ጎደሏን፣ አሁን ላይ የምትፈልገውን ነገር ወይም ደግሞ በሱ በኩል ራሱ የሚደርስባትን ጫና ሁሉ የሚክሷትን ልጆቿን ላነሳችው ጥያቄ በተለይ እንደዚህ በንብረት ዙሪያ ህጋዊ ባል ከሆነ ግዴታው ነው የመስጠት። ይሄንን ግን ትተን፣ ይሄን ሁሉ ግን ትተን እህቴ ቅድም እንዳለችው ልጆቹ ላይ ቢሆን ትኩረቷ፣ ነገ ሌላ ቀን ነው የሚለውን ነገር እየተከተለች በቃ በይቅርታ እያለፈች ልጆቿ ጋር ቢሆን ስራዋ ነው እኔ የምለው። እኔ ብሆን እንደዛ ነው የማደርግ። ምንም ችግር ቢኖር፣ ምንም challenge ቢኖር ልጆቿ ጋር እሷ በተበሳጨች ቁጥር፣ እሷ ስለሱ ባሰበች ቁጥር፣ even መነጋገርም ሊኖር ይችላል። ተራርቀው ቢኖሩም ተራርቀውም ከሆነ ያሉት በስልክ ብዙ ነገሮች መሰዳደብ ይኖራል፣ ብዙ ነገር መጥፎ ቃል ንግግሮች ሊኖሩ ይችላሉና ራቅ ብላ እንኳን ብታወራ ፊቷ ላይ ያለውን ነገር ያነባሉና ለልጆቹ መጥፎ ነገር መጥፎ ጠባሳ ይፈጠራል። እና እነዚህ ነገሮች እንዳይከሰቱ ደስታ ሳይኖር ደስተኛ፣ ችግር እየተቸገረች ብዙ ነገሮችን cover አድርጋ ነገ ዛሬ መሸነፍ እንዳለ ነገ ደግሞ አሸናፊነት እንደሚኖር አስባ ከልጆቿ ጋር ድል አድርጋ እንደምትታየው የዛሬ ጨለማ ወንድሜም ሲናገር ነበረና ይሄንን ምንድን ነው ጥሩ ነገሮቿን እያሰበች እሱን ትታ ከልጆቿ ጋር ቢሆን ስራዋ ወይም ደግሞ መልካሙን ነገር ጤና ካላት ልጆቿን የምታሳድግበት መንገድ ምንም ቢሆን ተቸግራ ኢትዮጵያውያን እናቶች ተቸግረው እንደሚያሳድጉት በብዙ challenge ውስጥ አልፋ የልጆቿን ሞራልና ስብዕና ጠብቃ እንድትኖር ነው የምለው እኔ። በቃ ትታ ህሊናው ብሎት ከመጣ ግን፣ ምክንያቱም በህግ ደረጃም ብንሄድ of course ሊያሰጋ ይችላል። በተለይ በአሁኑ ሰዓት ባለው የህግ ከለላ ይሄንን ዛቻ ቢዝት እንደ ህግ ይዘዋል ብዬ አይ እንደዚህ አትፍሪ ልላት አልችልም። ምክንያቱም ያለው ነገር በጣም ምንድን ነው እጅሽ ከረዘመ ምን አይነት ነገር ነውና፣ ስለዚህ ሁሉን ነገር ትታ ከልጆቿ ጋር ቢሆን ስራዋ ነው የምለው እኔ።
አዎ እንግዲህ መቅድዬ አንቺ ሀሳብሽ እንዳልሽው ከእሱም ተፋታ ብትኖር ልጆቿን ይዛ ተቸግራ ቢሆን ማሳደግ ትችላለች ባይ በሚለው ነው። ስለዚህ እናት ያው single mom everyday አባትም እናትም ሆና ለልጆቿ ማሳደግ ትችላለች። በዚህ አቋም ላይ ነው ያለሽው። ስለዚህ ለልጆቹ በመጀመሪያ መጠንቀቅ ያለበት አባት ሰክሮ በገባ ቁጥር፣ ጠጥቶ በገባ ቁጥር ከእናትየዋ ከምትመታዋ እናት ይልቅ በጣም የሚረበሹት ጭንቅላታቸው የሚነካው እነዛ ህጻናቶች ናቸው። በረብሻው፣ በጩኸቱ፣ ከእንቅልፋቸው ባናው ተነስቶ በሚያዩት ድራማ action ላይ የማይጠፋና የማይሰወር ነገር ነው ጭንቅላታቸው ላይ የሚቀረጸው። ስለዚህ እንደዚህ አድርጎ ከማሳደግ እነሱ መብታቸው መከበር አለበት፣ አንዱ ወገን ወክለው እያልሽ ነው እንግዲህ መቅድዬ።
አዎ።
ስለዚህ እዚህ ልመጣ አዎ።
የኔ ሀሳብ ይሄ ነው። እኔ ብሆን የማደርገውም እንደዚህ ነው። ምክንያቱም እኔ አንደኛ እንደ ራሴ ሆኜ ስለማስብ የይቅርታ ልብ የሚባልም ደግሞ አለ። ገብቶሻል? አንዳንዴ ብዙ ጊዜ ስንበደል እኔ ለዛሬ የሚሆን ከልጆቼ ጋር የምጎርሳት ነገር ካገኘው ሀብትም ንብረት የሚቀር እሱ ሕሊናውን ረብሾት ተጸጽቶ የይቅርታ ልብ ካለ እኮ ተመልሶ አብሮም ሊኖር ይችላል አይደለ? በቃ እስከዚህም ድረስ ነው እኔ ብሆን እና ይህንን ነው የምለው። ምክንያቱም የሚበቀልም ሁሉንም ነገር የሚሰጥ እግዚአብሔር ስለሆነ እሱ ከእግዚአብሔር የሚያገኘዋል፣ በእሱ ዘንድ ዋጋውን ይሰጠዋል የበደላትን ለማለት ነው። እና
እሺ መቅዲ ቆይ እስቲ ቆይና ከላይ ያለውን አድማጫችን ቴዶን mute አድርጊውና እንስማና ሀሳብሽ። እንዴት አመሸክ ቴዶ?
አልቀርም። አንድ ልበላችሁ እስኪ ትማርበታለች ወይ እንማርበታለን ብዬ ስለሆነ ማለት ነው። ለካ ባልም ይሰረቃል። በጣም የሚዋደዱ ባለትዳሮች ነበሩ። በፍቅራቸውም ሆነ በታማኝነታቸው ተወዳዳሪ አልነበረባቸውም። በአጋጣሚ ከዕለታት በአንድ ቀን ሰይጣን ከመካከላቸው በመግባት ፍቅራቸውን እንዳልነበር አድርጎ አጣላቸው። አቶ ባል ንዴት በተሞላበት ቃላት የኔ እህት ትሰሚኛለሽ? ጠዋት ሲነጋ እዚህ ቤት እንዳላይሽ የምትፈልጊውና የምትወጂውን ዕቃ በመያዝ ከቤቴ ውልቅ እንድትይ አሳስብሻለሁ። ሁለተኛ ዓይንሽን ማየት አልፈልግም በማለት ያንባርቅባታል። ወይዘሮ ሚስት እህትህ ትባላለሁ ሚስትነቱ ቀርቶብኝ ብላ ቦታዋን አቀለጠችው። ሆኖም ግን ወደ ወላጆቿ ቤት እንድትሄድ የፈቀደላት ንጋት ላይ ስለነበር ምሽቱን ቤቷ በመቀመጥ አሳለፈችው። አቶ ባል ከተኛ የማይነቃ ሰው ነበርና መኝታ ክፍሉ በመግባት እንቅልፉን ለሽ ብሏል። የሚገርመው ታዲያ ጠዋት ከእንቅልፉ ሲነቃ እሱነቱን ያገኘው ከሚስቱ ቤተሰቦች ቤት ነበረ። እሱም በመደንገጥ ሚስቱን እንዲህ ሲል ጠየቃት። የተኛሁት ከቤቴ ነበረ፣ ለመሆኑ እዚህ ማን ያመጣኝ ብሎ ጠየቃት። ሚስትም እንዲህ አለችው፣ ሲነጋልሽ የምትወጂውና የምትፈልጊውን ዕቃ ይዘሽ ውጭ አልከኝ። እኔ ደግሞ በዓለም ላይ የምወደውና የምፈልገው አንተ ስለሆንክ እንቅልፍ ከተኛህበት አንስቼ በመሸከም ወደ ቤተሰቦቼ ቤት ይዤ መጣሁ ስትል መለሰችለት። ባል በመገረምና በመደሰት የኔ ፍቅር ማታ የተናገርኩት ተናድጄ ነው፣ ይቅርታ አድርግልኝ ብሎ እኔ ባትሆኚ እንዴት ይቆጨኝ ነበር በማለት ግንባሯን ሳማት። እኛስ ከነዚህ ህይወት ምን እንማራለን? አመሰግናለሁ።
ሆሆ።
በጣም የሚገርም ነው።
በጣም ደስ ይላል።
በጣም ገራሚ በጣም።
ቴዳ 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 በኋላ አወራሃለሁ። ደስ ይላል በጣም።
ክብር።
Amazing፣ እናመሰግናለን በእውነት።